እንዴ ህይወት ህይወት ህይወት፣ ኧረ ተረጋጊ። ሂዲ ውሃ ይዘና።
እኔ ጋር ነው የምትኖረው። አንተ ቆሻሻ ጭራሽ
ጭራሽ የኔ
ዝም በይ አንቺ በእናትሽ ባለጌ። ከየት ነው የመጣሽው ደግሞ? እንዴ
ስነ ስርዓት ይዛችሁ ተቀመጡ።
እቤቴ መተሽ ነው፣ እቤቴ መተሽ ነው፣ እቤቴ መተሽ ነው።
አይደለም ህይወት፣ እንደዚህ አይደለም።
ባለጌ ስዳ ስድ።
አንተ ስነ ስርዓት ይዘህ ተቀመጥ።
እኮ ነው።
ተቀመጥ።
ምንድን ነው?
ስድ አየኸው፣ እያየሁ ነው፣ እየተከታተልኩ ነበር። ማታ ውሻ እየተከታተልኩ ነበር። ባለጌ እሰይ፣ ስራሽ ነው። እሺ
ና ተቀመጥ፣ ተቀመጥ።
ይሳካል፣ ይሳካል። እኔ አንተ ይቅርታ አልፈልግም፣ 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 አልፈልግም። ያንተ ይቅርታን አልፈልግም። እዛው እኔ አልፈልግም።
ማነው?
እንዴ ማነው?
ወደ ውስጥ ገብቶ ነው።
እንዴ
ብቻሽን ነው እንዴ? ሌላ ቀን ግን አብራችሁ ነው ደስ የሚለኝ ነበር። መተለው
ያፍራል። ካልጠጣ በቃ እንደዚህ ነው የምር።
አትበይም ጫት?
ደብሯታል። ምን ሆና ነው? ጠይቂያት እስኪ።
ለምንድን ነው የደበረሽ?
በእውነት አልደበረኝም።
ምን ሆነሽ ነው? በያት።
ይኸውልሽ ህይወት፣ አንተ እለፍ፣ እለፍ። የደበካቸውን እንዳለ እኔ አወጣችኋለሁ። ዝም በል፣ ስነ ስርዓት ይዘህ ቁጭ በል። ሄሎ።
ወይኔ ወይኔ፣ የገዛ ባለቤቴ የምወድህ እንደምወድህ እያወቅህ እንደዚህ ታደርጋለህ? ወይኔ ሰው ይስማልኝ። አረ እናቱ የት ናት? እናቱ የት? የሰው ይስማ፣ ጎረቤት ይስማ የሚያደርገኝን። እኔ ለሱ እንደዚህ ከተገባኝ፣ እኔ ለአንተ ከተገባ በኖርኩልህ፣ እኔ መኖሬን ትቼ ለአንተ በኖርኩ እንደዚህ ይገባኛል? ለእኔ እንደዚህ ይገባኛል? አይገባኝም እኮ አንተ ለአንተ እንደዚህ። ይኸው መጡልህ ሴቶች፣ ይኸው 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 ተንጓጉልህ፣ ይኸው ይኸው ተንጓጉልህ ባለጌዎች፣ ይኸው መጡልህ። እሺ ይፍረድ ይፍረድ። ህዝብ የለም ቤተሰብ የለም። ይሄን የሚያይ እንደዚህ እናንተ ሴት አይደላችሁ እንደዚህ ይደረጋል? አንተ
አይደለም ህይወት፣ እንደዚህ አይደለም።
አንተ ይኸው ይኸው አዎ፣ እንደዚህ ይደረጋል።
እንደዚህ አይደለም። አንተ ስነ ስርዓት ይዘህ ቁጭ ህይወት ተረጋጊ። ይኸውልሽ እንደዚህ አይደለም።
እንደዚህ በመሆኔ
ዝም በይ አንቺ፣ ዝም በይ።
ስራ እያሳየን ነበር።
ስነ ስርዓት
ስራ እንዲህ ነው የሚያሳየው።
ህይወት ተረጋጊ። አንቺ ህይወት ተረጋጊ።
ስራ እንዲህ ነው የሚያሳየው። የምታሳየው እንዲህ ነው። ስራ እንዲህ ነው የምታሳየው። አንቺ ሴት አይደለሽ እንደዚህ ትሆኛለሽ።
አንቺ
ትንቀሳቀሻለሽ። ባለጌ ነሽ በጣም።
ምን ሳናደርግ
እያየ እና አልጋ ምንድን ነው የምትሰሩት? ምንድን ነው ጫቱ? ምን እያደረጋችሁ ነው ታዲያ? እየተጫወታችሁ ነው?
እያንዳንዱ ያደረጋችሁትን ነገር እናውቃለን።
ተው፣ ይከፈለው ይሄ ነገር ችግር የለም።
ታደርጉ የነበረው ነገር ይሄ ከየት ነው የመጣው?
እግዚአብሔር ይከፍልሃል።
ታዲያ ምን ይጠበስ?
ምን ማለት ነው? ምን ይጠበስ?
ስራ እየሰራን ነበር።
ምን ማለት ነው?
ነበር። ኦንላይን ላይ ስራዎችን እያሳየን ነበር።
በማን ጫት እየቃማችሁ ነው ቤት ውስጥ ስራ የምትሰሩት?
ምን ችግር አለ? ጫት ብንቅም ጫት እኮ ትልቅ ነገር አይደለም አይደል?
ምን ማለት ነው? አንቺ እንዴት ይኸውልህ፣ ስለምን PC ነው የምታወራው?
PC ውስጥ አለ።
እኔ ስለ አንተ PC አያገባኝም።
ስራ መኝታ ቤት ነው የምታስተምራቸው? አንተ ስራ የምታሳያቸው መኝታ ቤት ነው። ቢሮ የለክም። ብር ለእነሱ ነው አለካ። ከኔ ብር 20 ሺህ ብር፣ 30 ሺህ ብር፣ 40 ሺህ ብር የምትቀበለው እነሱን ለማዝናናት ነው። ይሄ ነው የሚከፈለው ለእኔ።
አንተ ስነ ስርዓት እጅን አውርደህ ስነ ስርዓት ይዘህ አውራ።
አይ በጣም ታያለህ እንዴት እንደማይመጣ ያስከፍልሃል። ይሄን ያረከው ትከፍላለህ።
ከእናንተ ትንሽ ሴት አይደላችሁ እንዴ? እናንተ ሴት ላይ እንዴት አይነት ነገር ነው የምታደርጉት?
እናንተ ሴት አይደላችሁ?
እያንዳንዱ ስታደርጉ የነበረውን ነገር እናውቃለን። ስነ ስርዓት ይዛችሁ ተቀመጡ።
ሊያሳየን መጣ። ቤቴ ነው ያለ መጣ። የምናውቀው ነገር የለም። ምን አለ?
ቤቱ እንደዚህ ለብሳችሁ ነው የምትመጡት?
እሷ ምንድን ነው የለበሰችው?
እኔ ስራ ነው።
ጫት እየቃማችሁ ነው።
እኔ ስራ ነው የሄድኩት እንዴ። እኔ አንቺ ቤት አልተገኘሁም እኮ የኔ ቆንጆ፣ እቤቴ ነው መተሽ ያገኘሽ። ደግሞ ለዚህ አታፍሪም? ለዚህ ንግግርሽ ራሱ አታፍሪም?
አንተ ምን አይነት
አንተ ባለጌ ነህ ግን በጣም ባለጌ ነህ። ኧረ እነዚህ ሴቶች ነው የመጡት።
ተረጋጊ።
ይቺ ከየት ነው ያመጣሃት?
አይደለም ህይወት፣ አይደለም ህይወት፣ አይደለም።
አንተ አትንካኝ፣ አትንካኝ። አንቺ እናንተ ሴት አይደላችሁ እንደዚህ አይደረግም።
ህይወት ተረጋጊ።
አንተ ደግሞ ለእኔ መልስ ትሰጣለህ። አንቺ ነይ ነይ ውጪ ከቤቴ፣ ውጪ ከቤቴ ውጪ።
ህይወት ተረጋጊ።
አንተ እንደዚህ ትደረጋለህ። አንተ እንደዚህ በእኔ ላይ አንተ እንደዚህ አሳያለሁ፣ እንደዚህ ታደርጋለህ። ኧረ ጤነኛ ነኝ። እንደዚህ አንተ አንቺ ውጪ ውጪ ከቤቴ ውጪ ውጪ ከቤቴ።
ህይወት ተረጋጊ። አንቺ ህይወት ተረጋጊ። እንደዚህ በመሆን የሚገኝ ነገር የለም።
ኧረ እንደዚህ አይደለም የሚገባኝ።
ተረጋጊ በእናትሽ።
እንደዚህ ሴቶች ነው ለእኔ የሚገባው። ምን አንቺ ደግሞ የምታወሪው ነገር እስከ ምን ይሉታል? ባለጌ ደግሞ ንጥሩ ነገር
አንተ ስነ ስርዓት ይዘህ ተቀመጥ።
መስሎሽ ነው?
ህይወት ተረጋጋ፣ እባክህ።
ውጪ ውጪ ከቤት። አንተ እኔ ትገፋኛለህ።
አይደለም እንደዚህ አትሁኚ።
ለእነሱ ብለህ እኔን ትገፋኛለህ። እኔ በለጥብህ እነሱ። እኔ ስንት ዓመት ባለቤት አይደለሁ? የ3 ወር እርጉዝ አይደለሁ?
ስነ ስርዓት ይዘህ ተቀመጥ፣ እባክህ ተቀመጥ።
ውጪ ውጪ።
ህይወት እባክሽ፣ ህይወት ተረጋጊ
እንዳይወርድ በእናትሽ ስነ ስርዓት
አንቺ ባለጌ ይሄን እያወቅሽ ነው ደግሞ ከእኔ ጋር ሆነሽ።
እባክሽ። ህይወት አይደለም አይደለም ህይወት ተቀመጥ እባክሽ።
ውጪ ውጪ ከቤቴ። ባለጌ ነሽ ባለጌ። አንቺ እኔ እንደዚህ ይገባል።
አንተ ወደዛ ሂድ እስኪ። ያደረከው ነገር ትንሽ እንኳን ያሳፍራል።
ለእኔ እንደዚህ ይገባኝ።
ወደዛ ሂድ።
ኧረ ውይ ኧረ በስመ አብ መላክ
ስነ ስርዓት ይዘህ ተቀመጥ።
ላዋራት ዞር
በስመ አብ።
ይኸውልህ ስነ ስርዓት ይዘህ ተቀመጥ።
ለአንተ
ሌላ ነገር አይደለም ግን እያየች
እንደዚህ
ያደረከውን ነገር ታውቃለህ። ስነ ስርዓት ይዘህ ተቀመጥ። ሂድ ተቀመጥ ወደዛ።
እያየሽ አዋሪኝ። ይኸውልሽ
እና
አንተ ባለጌ፣ አንተ እኔ ቆመህ ማውራት እኔ ማውራት አልችልም። አንተ እኔ ቦርሳ የኔ ቦርሳ አንተ ውሻ እኔ ላይ ቦርሳ
እባክሽ እባክሽ እንደዚህ አታድርጊ። ህይወት ተረጋጊ። ይገባኛል። በቃ
እንደዚህ ታደርጋለህ።
በአንዴ መተሽ እንደዚህ
አንተ ስነ ስርዓት ይዘህ ተቀመጥ።
ባለጌ ጥሩ ነገር ያልከው አንተ እኔን ነው እንደዚህ አይነት መልስ የምትሰጠኝ? ጠገብከው፣ ብሬ ያጠገበ ብሬ ጥግብ አደረገ አናትህ ላይ ወጣ። አንተ እኔን ልመታኝ።
ስነ ስርዓት ይዘህ ተቀመጥ።
አንቺ እስኪ ዝም በይ።
ህይወት አይደለም እንደዚህ አይደለም። እናንተ ስነ ስርዓት ይዛችሁ ተቀመጡ።
እቤቴ መተሽ ነው፣ እቤቴ መተሽ ነው፣ እቤቴ መተሽ ነው።
አይደለም ህይወት እንደዚህ አይደለም።
ውጪ ባለጌ ስዳ ስድ አንተ እዚህ ጋር ቤቴ እኮ ነው።
አንተ ስነ ስርዓት ይዘህ ተቀመጥ። ተቀመጥ።
እንደዚህ ታደርጋለህ።
አንቺ ተቀመጡ፣ አርፋችሁ ተቀመጡ። ቁጭ በል በቃ አንተ ተቀመጥ።
አንተ ለእኔ እንደዚህ ነው የሚገባኝ።
ስነ ስርዓት ይዛችሁ ህይወት ተረጋጊ። አንቺ ደግሞ ተረጋጊ። በቃ ይገባኛል። በቃ የተፈጠረው ነገር ይገባኛል። ስነ ስርዓት ይዘሽ ተቀመጫለሽ። ያደረግሽው ነገር ትንሽ እንኳን አያሳፍርም?
ስራ ነው የመጣ ነው እንዴ?
ምንድን ነው ስራ የመጣችሁ? ጫት እየቃማችሁ ነው ስራ የምትሰሩት?
በቃ ራሱ ነው እንጂ የራሱ ነው።
ምን አይነት ቆሻሻ ስብዕና ቢኖራችሁ ነው እንደዚህ የምታደርጉት?
ምንም አላደረግንም እኮ አባ። ማን ስለሆናችሁ?
ጭራሽ ደግሞ
ይኸውልህ ወንድሜ ተረጋጋና ማውራት ካለብን እናውራ።
ምንድን ነው የምታወሩት? ተናገሩ እስኪ የምትናገሩትን ነገር ተናገሩ።
በቃ ኦንላይን ስራ እንሰራለን ብሎ ነው የመጣ ነው። እዛ እየሰራን ነበር። ከዛ እናንተ መጣችሁ።
ቆይ የነበረው ነገር አይተሃል በዓይንህ?
ጥያቄን መልሱ። ስሙ ምንድን ነው የነበረው ነገር?
አይተሃል ወይስ አላየህም?
ይኸውልህ የነበረው
አንተ እኮ እንደዛ ማለትም እኮ አይጠበቅብህም። አንተ ቆሻሻ ነው ውሻ፣ እንደዚህ እኮ ማለት አይጠበቅብህም።
ልጅሽ
እንደዚህ ማለት ባለጌ ደግሞ ይሄን እያወቅሽ እንደዚህ ያደርጋል። ስድ አንተ እንደማታደርግ
እያዋቃችሁ ነው አይደል?
እሱማ ክብረ ባለቤቴ እርጉዝ ናትና እንደዚህ ነው ምናምን ብሎ ስሜት ስለሚስቱ አወራን።
ምን አይነት ስራ ተናገሩ።
ባለጌ ናችሁ እናንተ። እናንተ ሴት አይደላችሁ እንደዚህ ይደረጋል?
ስለምን ስራ ነው የምትሰሩት? ህይወት ተረጋጊ እባክሽ፣ አሁን ተረጋጊ።
በስመ አብ ከእናንተ ይጠበቃል።
እንደዚህ
ኦንላይን ስራ ነው የምንሰራው።
እሷን አረጋጋት። በቃ በእንደዚህ አይነት ሁኔታ
ምን አይነት ስራ ነው የምትሰሩት ነው እያልኩ ያለው። ስለሱ አታውራው። ሰማኝ አይደል? እስኪያስገሳህ አስቀጠቅጣለሁ። ሰማኝ። ስነ ስርዓት ይዘህ ቁጭ ብለህ አውራ። ምን አይነት ስብዕና ቢኖራችሁ ነው? እኔ ያልገባኝ ነገር እያንዳንዱ ስታደርጉ የነበሩት ነገር እኛ ሁሉንም ነገር አይተነዋል። አሁን ደግሞ ስራ ስንሰራ ነበር፣ ምን ስናደርግ ነበር ትላላችሁ። ምንድን ነው ስታደርጉ የነበረው? ተናገሪ እስቲ አንቺ።
ይኸውልህ እንደነገርንህ ነው። በቃ እኛ ቤት ኑ ስለማይመች እዚህ እየቃምን እንዝናናለን ምናምን እንሰራለን አለ። እየቃምን ነበር። ከዛ በኋላ ስራችን መስራት ጀመርን። ስራውን ራሱ ሳንጨርሰው ነው የመጣችሁት። ገና አልጨረስንም ስራውን።
ሌላ ምን ያደርግ ነው እንግዲህ።
ቤተሰብ እንኳን የላችሁ
ቤተሰብ አለን። ምን አገናኘን?
እና እየቃማችሁ ነው ስራ የምትሰሩት?
እንዴ አንተ አታውቅም እንዴ? እየተቃመ እኮ ነው ስራ የሚሰራው።
እየተቃመ ነው ስራ የሚሰራው።
ነቃ ትላለህ አሁን።
እያንዳንዱን ነገር አሁን መዋሸት አይጠቅማችሁ። ሰማችሁ? እያንዳንድሽን ህግ ፊት እገትርሻለሁ ወስጄ።
እነሱን አታስጨንቃቸው በቃ።
ባለጌ ለእነሱ ቆምክላቸው። አንተ አንተ ቆምክ ከእነሱ።
ቆይ ማነህ?
ባለጌ ነህ በጣም ስድ። ይሄን አስከፍልሃለሁ።
ተናገር።
ዋጋ ነው የምትከፍላት።
ከእኔ ጋር ተነጋገር።
ተናገር። ምንድን ነው ሰማኝ?
እዚህ ከእኔ ጋር ተነጋገር።
ተናገር። ከአንተ ጋር እኔ- ተረጋጋ።
ቤቱ ያንተ አይደለም፣ ቤቱ የኔ ነው። ቤቱ የኔ ነው። እኔ ጋር ነው የምትኖረው። አንተ ቆሻሻ ጭራሽ ያለ እኔ ላይ
ጭራሽ የመማታት
በቃ እሱ
ውሻ ዝም በይ አንቺ በእናትሽ ባለጌ። ከየት ነው የመጣሽው ደግሞ? እንዴ
እናንተ አንቺ ስነ ስርዓት የለሽም እንዴ?
ምን አገባህ?
ስነ ስርዓት ስነ ስርዓት የላችሁም?
እሷ ናት እኮ።
አንተ ትናንት በመጡት አንቺ ነሽ እኔ ነሽ ማለት ጀመርሽ።
ስነ ስርዓት ቆይ ሲጀመር የእርጉዝ አለባበስም አለበሽ።
ምን አገባሽ? ስለኔ አለባበስ ይመለከታችኋል?
አንተ ተቀመጥ። ተቀመጥ። ህይወት አይደለም አይደለም፣ ህይወት እንደዚህ አታድርጊ እባክህ፣ እንደዚህ አይደለም። ተረጋጋ። አንተ ቁጭ በል ቁጭ በል፣ ስነ ስርዓት ይዘህ ተቀመጥ። ሰማኝ? ተቀመጥ፣ ተቀመጥ፣
እኔ የምትነኪው
ተቀመጭ። ስነ ስርዓት ይዘህ ተቀመጥ። ሰማኝ?
ወይኔ የምን ወከባ ነው በእናታችሁ?
የማልፈልገውን ነገር እንዳደርግ እያስገደዳችሁ።
ነገራቸው።
ዝም በይ አንቺ፣ ዝም በይ።
ሴትዮ እንደውም አላውቃትም።
ምን አይነት ሰው ብትሆኚ ነው አንቺ ገላችሁን እየሸጣችሁ ነው የምኖሩት?
እንዴ ኧረ እኛ ገላ አንሸጥም። ገላ ቆመን አየን እንዴ?
ይኸውልህ ስታደርጉ የነበረው ነገር እያንዳንዱ ነገር በማስረጃ ይዘን ነው።
ኧረ በምንድን ነው የምን
እዚህ ጋር አንተ ምን ስታደርግ ነበር ቤት ውስጥ? ተናገር እስኪ። ቤት ውስጥ ምን ስታደርግ?
ቆይ ማነህ? ካሜራ ምንድን ነው?
ዝም በይ አንቺ፣ ዝም በይ፣ ዝም በይ አንቺ።
ምን እያደረጋችሁ
ነገርኩህ።
እንዴት እንደምታስጠሉ ብታውቁ።
እየሰራን የነበረውን እሷ እንደውም እንደገባህ ነው የነገረች።
ስለዚህ አሁን ለምንድን ነው ሌላ ግርግር? እሷ
ስለዚህ ስራ ነው
እኔ እሷን አልከኝ ትወጣታለህ። አሁን አንተ እኔ ጋር ከእኔ ጋር መኖር ከዚህ ቀን በኋላ ያበቃል።
አድምጠኝ።
ባለጌ ነህ አንተ ስድ የሚፈጠረውን ታያለህ። አሳይሃለሁ፣ አሳይሃለሁ፣ አሳይሃለሁ። አንቺ በእኔ ብር እኮ ነው ስትደንሽ ስትጨፍሪ የምትውይው። በእኔ እኮ ነው የምትጋብዢው። ባለጌ አይከብድሽም አንቺ እንደዚህ ስትይ እራሱ ስታወሪ በስመ አብ።
ስለዚህ አሁን ስታደርጉ የነበረውን ነገር ለመናገር ፈቃደኛ አይደላችሁ ማለት ነው።
ይኸውልህ ወንድሜ ከዚህ የተለየ ምንም ያደረግነው ነገር የለም።
ምንም ያደረጋችሁት ነገር የለም። እርግጠኛ ነህ? ምንም ያደረጋችሁት
በፊትም አሁንም እሱን ልንሰራ
አንተ ቤቱ አባወራ አይደል እንዴ? ለምን አታስወጣቸውም?
እኮ ይኸው አሁን እሷ ነች ግርግር።
ስነ ስርዓት ይኑርሽ።
ቤቴ እኔ ነኝ ቆንጆ። እዚህ መተሽ አንቺ ስትመጠመጫ አገኘሁሽ። ባለጌ ባለጌ ነሽ ደግሞ ቤትሽ ውጭ። አንቺ እንደውም ከቤቴ በገዛ ቤቴ አንቺ ዝም በይ በእናትሽ። ሲያስጠሉ።
ዝም በሉ፣ ዝም በሉ፣ በቃ ዝም በሉ፣ ዝም በሉ። ስነ ስርዓት ይኑራችሁ። ስታደርጉ የነበረውን ነገር ተመልከቱ።
ምንድነው ሰው
ተመልከት አንተ ስታደርግ የነበረውን ነገር ስነ ስርዓት ይዘሽ
እንዴ
ባለጌ።
ተቀመጥ፣ ተቀመጥ።
ምንድን ነው?
ስዳየው እያየሁ እየተከታተልኩ ነበር። እየተከታተልኩ ነበር። ባለጌ እሰይ ስራሽ ነው። እሺ
ተቀመጭ፣
ባለጌ ስድ አሁን ታወጫታለሽ።
ተቀመጭ፣ ተቀመጭ፣ ተቀመጥ፣ ተቀመጥ። ስነ ስርዓት ይዛችሁ ተቀመጡ። ስታደርጊ የነበረውን እያንዳንዱን ነገር አሳይቼሻለሁ።
ቆይ አልገባኝም። እንዴት ማን የቀረጸው? እንዴት
ባለጌ
ተቀመጥ። ተመልከት፣ ተመልከት አንተ ተመልከት።
እንዴ እንዴት እንደዚህ አይነት ቪዲዮ አንተ ሊኖር ቻለ?
ስነ ስርዓት ይዘሽ ተቀመጪ። አሁን ተመልከት እ ስራ ነበር ስትሰሩ የነበረው።
በቃ እሰይ፣ በቃ እሰይ። እንኳን ራስ
ምን ማለት ነው? እሰይ? ይኸውልሽ እያንዳንዱን ጉድሽን ቤተሰብሽም እንዳለ የከተማው ሕዝብ ያቅልሻል። ሰማሽ አይደል?
እንደዛማ ሊሆን አይችልም።
እንደዛ ማድረግ መብት የለህም።
እንደዛ ብታደርገው አንተ
ስነ ስርዓት ይዘሽ ተቀመጪ። ማንነቴን አሳይሻለሁ። ምን ትመስል? እንዴት ነው እንደዚህ አይነት ነገር የመጣ?
ባለጌ ለእኔ አንተ የሚገባኝ ከሆነ ይኸው አየህ፣ ልክስክስ ቆሻሻ ቆሻሻ ነህ። ከአንተ እንደሱ አይጠበቅም። እንደሚደረገው አንተ ለእኔ እንደዛ ነው የሚገባኝ። የማይገባኝ እንደዚህ ነው ለእኔ ምላሽ ይሄ ነው።
አድርጌ በሰላም እኖራለሁ ብለሽ ነው የምታስቢው?
እንዴት እንደምኖር አሳይሃለሁ።
ጭራሽ እያስፈራራት ነው፣ እያስፈራራ ነው።
ምንም ማለት አይደለም።
ስማኝ፣ እያስፈራራ ነው።
መብት የለህም፣ የመቅረጽ መብት የላትም።
አለኝ መብትማ ስላለኝ ያሳየሁሽ።
እሰይ፣ በቃ እኛ መረጣ በቃ።
ባለጌ አንቺ አሁንም ይሄንን አይተሽ አታምኚም። ባለጌ ቆሻሻ ናችሁ፣ በጣም ቆሻሻ። ውይ መርጦሽ ነው። በስመ አብ የኔና ያንተ ማቁብቷል። በቃ ከዚህ ሰዓት ጀምሮ የኔና ያንተ ቤት ሊሆን አይችልም። እንዴትም ላድርገው አይመለከትም። ደግሞ ጭራሽ ትከራከረኛለህ እንዴ? መሆንኩሽ ብለን አንተ ለኔ ትከራከረኛለህ? ጭራሽ እንደዚህ አይነት ሁኔታ ታወራለህ ከእኔ ጋር። እንዴት እንደሚሆን ማሳይሃለሁ፣ በደንብ ማሳያለሁ። አንተ ልክስክስ ቆሻሻ
ስነ ስርዓት ይኑር።
ባለጌ አሳያለሁ።
ስነ ስርዓት ይኑር።
አንተ ዝም በይ። እንኳን መረጠሽ ደስ ይላል። እንኳን መረጠሽ ቆሻሻ
አትወራጪ፣ ተቀመጪ፣ ተቀመጪ፣ አትወራጪ። ስነ ስርዓት ይኑር።
ባለጌ ነሽ። እኔ በቤቴ እንደዚህ ታዋርደኛለህ አንተ ቆሻሻ። እኔን ነው የምመለስ። እንዲሰሙ አዎ፣ ይሰበሰበ ሀገር ነው የሚሰበሰበው። በዚህ case ማ አንተ የኔ ብር ሲጎልብህ አሁን ታያለህ መልሰህ እንደምትለቁ።
አንተ ስነ ስርዓት ያዝ ነው እያልኩ ያለሁት። ስነ ስርዓት
አንተ እኔ ላይ እንደዚህ ነው የሚገባኝ። አንተ ባለጌ ነህ፣ በጣም ባለጌ ቆሻሻ ነህ። ከየት እንደመጣ አትሄጂም። ለምንድን ነው የምትሄጂው? የትም አባሽ አትሄጂም።
የት ነው የምትሄጂው?
ምን ጥሩ ነገር እንዳደረግሽ ነው የምትሄጂው? የትም አትሄጂም።
ህይወት እባክሽ ተረጋጊ። አንተ
ባለጌ አንተ እኔን አትሄድ፣ ጭራሽ ማየትም አትችልም። ቆሻሻ ነህ፣ ቆሻሻ የመጨረሻ ባለጌ። አደረክ እንኳን አደረክ ታያለህ፣ ያስከፍልሃል። ይሄ ዋጋ ያስፈልጋል።
የፈለከውን አደረክ።
የኔ ብር ነው፣ የኔ ብር ነው። እንደዚህ ያዝናና አይደለ? እሺ አሁን ካሁን ጀምሮ መውጣት ትችላለህ። እኔ ማየትም አልፈልግም። አንተ አሳይሃለሁ። አትወጣም አንተ እኔን
አትንጫጩብን።
አንቺ ዝም በይ።
ሰማኝ።
ደግሞ ታያለሽ።
እንኳንም አደረኩት ነው ያልኩህ አይደለ? አንተን እኔ ደግሞ መቀመቅ ካላስወረድኩኝ እኔ ወንድ አይደለሁም። ሰማኝ አይደለ?
የምን መቀመጥ?
ይኸውልህ ያደረግከው ነገር በህግ እንደሚያስቀጣ ታውቃለህ።
የምን
በትዳር ላይ ሴት መደረብ በህግ እንደሚያስቀጣ ታውቃለህ። አንተን ደግሞ ታየኛለህ እንዴት እንደማደርግ። እናንተ አሁን ለእናንተ የማቀርበው ጥያቄ በትዳር ላይ እንደዚህ አይነት ነገር ማድረግ በህግ እንደሚያስቀጣ ታውቃላችሁ?
መርጦ ነው የመጣው። ወንድ ልጅ ነው ፈልጎ ነው የመጣው። ስለዚህ
አረ ለምታወሪው አማርኛ ፍላጎት ይኖርሽ። ጥሩ ነገር ያደረግሽ መሰለሽ። ወደፊት ምን እንደሆነ አታውቂም። ባለጌ ነሽ፣ በጣም ባለጌ ነሽ።
ማለት ችግር የለውም እኛ እናወራ።
እኔ ካልታሰራችሁ ጭራሽ አልተዋችሁም። እኔ እናንተ ሞታችኋል።
አጉለሽበት እኮ ነው።
አጉልበት እውነት እንኳን ባለጌ እንኳን ሙሉ አደረግሽለት። እናያለን፣ እናያለን። የኔ ብር ሲጎል እናያለን። መጨረሻሽን እናያለሽ። እውነት ውይ በስመ አብ አንቺ ጥሩ ነገር ያደረግሽ መስሎሽ ነው እንዴ?
ስነ ስርዓት ይኑር።
በስመ አብ።
ስነ ስርዓት አስይዛት።
ኧረ ራስሽ ስነ ስርዓት ቤት የመተሽ ነሱ ነገር እኮ የዚህ ፊት የሰጣቸው ነገር እኮ ነው እንደዚህ እኔ ላይ እንደዚህ የሚጫወቱት።
ልኳን
ባለጌ ስድን አንተ ይኸው እኔ በሷ ሰደብከኝ። እኔ ስንት ዓመት የሚገባኝ ይሄ ነው። ባለጌ ነህ በጣም ቆሻሻ።
ተረጋጊ። ሰማኝ አይደል?
ይኸው ሰው ይኸው የሚያመጣቸው ሴቶች ራሱ ነው የሚናቁኝ። የምትመልሳቸው የሰጣቸው confidence
ስነ ስርዓት ይዘሽ ቁጭ በይ አንቺ። ስነ ስርዓት አለባበሳችሁ ራሱ ሲያስጠላ።
እንደ የእሷን አታይም እንዴ? ከኛ የተሻለ ልብስ እኮ አለበሰችም።
ምን ማለት
ምን አገባሽ ስለኔ? እኔ እኮ ስራ የራሴ ስራ ያለኝ እኮ ነኝ። ይሄ ግማታም እዚህ ጋር ቁጭ ብሎ ሌላ ነገር ያደርጋል። እኔ በእኔ ስንከራተት እውላለሁኝ፣ እኔ ስሰራ እውላለሁኝ፣ እሰጥሃለሁኝ። ቆሻሻ ነህ፣ ቆሻሻ ብስብስ።
በጣም ረጅም ነው።
አይ መለክ ትይ ደግሞ እንደዚህ ታያለሽ፣ እንደ አንቺ እኔ ላይ አክትታውጫለሽ ድድድድ ምናምን ታያለሽ። ባለጌ ጥሩ ነገር ያደረግሽ መሰለሽ?
ህይወት አሁን ተረጋጊ። በቃ
አንተ ለኔ እኔ ለኔ እንደዚህ ቆሻሻ ነህ፣ ቆሻሻ።
ህይወት ህይወት ይገባኛል፣ ያለሽበት ሁኔታ ይገባኛል። ህይወት ይኸውልሽ ተረጋጊ። በቃ ያለሽበት ሁኔታ ይገባኛል። ግን ደግሞ አሁን እንደዚህ ስለሆንሽ ምንም የምናገኘው ነገር አይኖርም። ተረጋጊ።
እኔ ብቻዬን ማንም ስለሌለኝ ስላወቀ ነው በጣም እንደምወደውም ስለገባው ነው እንደዚህ የሚያደርገው።
እኛ ከጎንሽ ነን።
ያስከፍለዋል ይህ ነገር።
ተረጋጊ። ስማ፣ ስነ ስርዓት ያዝ። ሰማኝ፣ ስነ ስርዓት ያዝ። ይኸውልህ ስነ ስርዓት ያዝ። ምንድን ነው
የምትለው?
ወይኔ ጉዴ!
ና ተቀመጥ፣ ተቀመጥ።
ችግር የለውም። አንተ ወንድ
ተቀመጥ።
ወይኔ ቤትዬ አይዞሽ በእናትሽ ቤትዬ።
መጀመሪያ ማስጠንቀቂያችሁ ነው። የእሷ ዕጣ ፈንታ ነው የሚደርስሽ። ትንሽ እንኳን አታስቡ። ስነ ስርዓት በቃ።
ምንድን እንደዚህ እንደ ፊቷ እስኪበልጥ ድረስ እንዴት ነው እንደዚህ የሚመታው ሰው?
ስነ ስርዓት ያዢ። አንቺም የእሷ ዕጣ ፈንታ ነው የሚደርስ።
ስራ ስታውቅ ነው ራስህን። እሺ ሰው እያስገረፍክ ሰው
ድጋሜ እዛ መሄድ እንደ ስነ ስርዓት ይኖርሽ። እኔ ለእናንተ ቃል ራሱ የለኝም። በቃ ከባህላችን የወጣ ነገር ስታደርጉት የነበረው ነገር እንዴት ነው አንድ ወንድ ከሁለት ሴት ጋር ምን አይነት አስተሳሰብ ቢኖራችሁ እ ተናገር እስቲ አንተ ምንድን ነው ስታደርጉ የነበረው? ተናገር።
ምን አደረገ?
ምን ማለት ነው? ምንም ያደረገ
ደግሞ እንደተበደለች ሆና
አንተ ካሜራ ማይተህ ማታምን ሰው ነህ። አንተ በምን እንደምታምንም አላውቅም። እኔ እኮ እኔን ሚስቴን ትተህ እኮ ሌሎችን ለማባበል ነው የመሰልከው።
ያደረግ ያሳየው ነገር እንኳን ትንሽ አያሳምንም እ ምንድን ነው ስታደርግ የነበረው? ሰማኝ። አንተም የእሷ ዕጣ ፈንታ ነው የሚደርስ። ከካሜራ ጀርባ ያሉትን ሰዎች አይታችኋል። እያንዳንዳቸው የህግ አካላት ናቸው። ሰማኝ አይደለ? ተናገር። ምንድን ነው ስታደርግ የነበረው?
ምን ልንገርህ? ምን እንድነግርህ ነው የምትፈልገው? እንዴ አያችሁት አይደል? በቃ ምንም ሌላ አዲስ ነገር የለውም።
ለምንድን ነው ይህን ማድረግ የመረጥከው?
በቃ
ትዳር አለ። አሁን ደግሞ ሚስትህ በሆዷ የ3 ወር ጽንስ ይዛለች። ይህን ሁሉ ነገር እያወቅህ አንተ በትዳር ላይ ሴቶችን ደርበህ እንደዚህ ምን አይነት የወረደ ሰው ብትሆን።
ይህ ምርጫ ነው፣ መደረብ ሳይሆን ምርጫ ነው።
ምን ማለት ነው ምርጫ ነው? በትዳር ላይ ሴት መደረብ ምርጫ ነው?
የተለየ ያደረግኩት ነገር የለም።
የኔ የምሰጥህ ብር ነው እንደዚህ ያጠገበ፣ ችግር የለውም። ምርጫ ነው አይደለ? አሁን ምርጫ አንተ ስራ የትኛው ስራ ስታመጣልኝ ነው አንተ ለኔ እንደዚህ ነው። ችግር የለውም።
ነገር እንዳደረገ ሰው ሆነሽ
እኔ ስሄድ ነው የሚገባህ፣ አንተ አይገባህም። አሁን ስለማይገባህ እኔ ቅም ችግር የለውም።
በእናትሽ እንዴ ምን ሆነሽ ነው?
እናንተ ምንድን ነው ስታደርጉ የነበረው? ተናገሩ።
እኔ በጣም ነው የጨነቀኝ። እንዴት ማውራት እንዳለብኝ እራሱ አላውቅም።
የተፈጠረውን ነገር አይተሻል አይደለ? ምን ስታደርጊ እንደነበር፣ በምን አይነት አስጸያፊ መንገድ የማይሆን ነገሮችን ስታደርጊ እንደነበር አይተሻል። ለምንድን ነው ይህን ማድረግ የመረጣችሁት? ባለትዳር እንደሆነ ታውቃላችሁ፣ ልጅ ደግሞ እየመጣ እንደሆነ ታውቃላችሁ። ይህን ሁሉ ነገር እያወቃችሁ ይህን ነገር ለማድረግ የመረጣችሁት ለምንድን ነው?
አዎ ልክ ነህ። ግን በቃ መጀመሪያ እዚህ ቤት የመጣ ነው ስራ ምናምን በሚል ነበር። ከዛ በኋላ በቃ ነገሮች ሳናስበው ወደ እንደዚህ አይነት ነገር ውስጥ እንድንገባ አደረገን። በዛ ላይ ደግሞ እሷ ናት መጠንቀቅ የነበረባት፣ ማለት ባሏን መያዝ የነበረባት እሷ ናት ብዬ ነው የማስበው። እና እሱ ፈልጎን ነው እኛ ጋር የመጣው፣ ያው እኛ አስገድደ ነው ምናምን አይደለም።
ከባለትዳር ሴት ጋር እንደዚህ መሆን ልክ ነው?
ያው ማለት እኛ ለራሳችን ጥቅም ብለን ነው እንደዚህ አይነት ነገር ያደረግነው እንጂ ባለትዳር እንደሆነ እናውቃለን።
እኮና ይሄን ነገር ለምንድን ነው ያደረጋችሁት ነው አሁንም ቢሆን እያልኩኝ እየጠየቅኩ ያለሁት።
ገንዘብ ስለሚሰጠን።
ገንዘብ እሱ ገንዘብ ከየት አምጥቶ እንደሚሰጣችሁ ታውቃላችሁ? እና ይሄን ሁሉ ነገር ሴት ናችሁ አይደለ? በሴት ላይ እንደዚህ አይነት ነገር ሲፈጸም ነገ እናንተ ላይ ይሄ ነገር ቢፈጠር ምንድን ነው የምታደርጉት?
በቃ አታስጨንቃቸው። አሁን አንዴ
አንተ አሁንም ስለነሱ ነው እንዴ የምትጨነቀው?
እንዴ ምንድን ነው?
ስለነሱ ነው ወይ የምትጨነቀው አሁን?
ይኸውልህ
ወንድሜ በቃ እኛ የራሳችን ችግር ያለብን ሰዎች ነን፣ በራሳችን እየኖርን ያለን ሰዎች ነን እና በቃ ስራ ምናምንም ስለሌለ ብር ያስፈልገናል እና በቃ ለዛ ነው እንደዚህ አይነት ነገር የምናደርገው።
እና ገላችሁን እየሸጣችሁ ነው ብር የምታገኙት?
አይ ከማንም ጋር አንሸጥም እኮ
በቃ ከእሱ ጋር ነው እኛ እንደዚህ አይነት ነገር የምናደርገው።
ሲጀምር ማለት በቃ እኔ ለእናንተ በእውነት ኧረ በስመ አብ ወልድ ምንም አይነት ቃል የለኝም ላደረጋችሁት እያንዳንዱ ነገር ምን አይነት አጸያፊ ነገር ስታደርጉ እንደነበር። አንተ ትንሽ እንኳን አሁን እንኳን የጸጸት ስሜት አይታይብህም። የስንት ዓመት ትዳርህ ሊፈርስ ዳገት ላይ ነው ያለው።
ቆየ እኮ ከፈረሰ ምንድን ነው ዛሬ ነው እንዴ?
እኔ ነኝ ያልገባኝ እኮ ልክ ነህ። እኔ ነኝ ያልገባኝ። እኔ እኮ ስለምወድህ ነው። እኔ ላንተ ያለኝ ነገር እኮ ነው። እኔ እኮ እንደዚህ መች ታደርጋለህ ብዬ አስባለሁ።
መውደድ እንዲህ ነው
አይደለም? እንዳንተ ነው መውደድ። ልክ ነህ። እንዳንተ ነው፣ እንደኔ አይደለም መውደድ።
ስማ አሁን በስነ ስርዓት ተናገር። ምን አሳጥታህ ነው ይሄን ሁሉ ነገር ያደረግከው?
ምን አሳጥታህ ነው ሳይሆን ምን አሟልታ ነው ብለህ እኮ ነው አይደል?
እኮ ተናገር።
ሰው ቤቱ እንዳይፈርስ እንደዛ ነው አይደል? ጥያቄ መጠየቅ
ምን አጎደልኩኝ? እሺ ያጎደልኩኝ ጠየቅኩት። ምን ለምን ይጠይቀኛል? አንተ ነሽ ልንገረው። ምን አጎድዬብህ ነው? ስንት ጊዜ ለምሳሌ ምን አጎደልኩብህ?
ምን አሟልተሽ ነው በቃ ምን
እሺ የኔ ጉድለት የሚገባህ አንተ እኔ ስሄድልህ ነው ወይ አንተ ስትሄድ ነው። ችግር የለውም።
መሄድ አይደል እንደ እየተነሳሽ መሄድ አይደል?
ስራ ታዲያ አንተ ይሄ 30 50 ሺህ ብር የምሰጥህ እኮ እኔ በሰራሁት ነው። ባልሰራሁት ካልሰራሁማ አንተም እንደኔ ሌላ ቦታ ነበር የምትውለው።
ኧረ በስመ አብ።
ተቀምጠህ ባበላሁህ ባጠጣሁህ ይሄ ነው ይቅና፣ አንተ ይቅና፣ ችግር የለውም።
የለውም ልንገርሽ።
ተናገር አሁን ሰማኝ።
ነገር እንዳደረገ ሰው አስር ጊዜ ያንን እያነሳሽ እንትን ለማለት አትሞክሪ።
ምንድን ነው የጎደለብህ?
በቃ የምትጮሂውን ነገር ደግሞ ተይ፣ ነገርኩሽ እኮ በቃ አይደል?
አንተ ባለጌ ታስታውሳለህ? ገና ኮሌጅ እያለን ኮሌጅ ብዙ ሴቶች እንደምታወራ እንደምታናገር እኮ አውቅ ነበረ። እኔ ሰዎችን ስለማላምን ነው። ለእኔ እንደዚህ ነው የሚገባኝ። ባለጌ ስድ ቆሻሻ ነው። ወይ ስራ ሰራ ወይ በትምህርት ውጤታማ ሆነ ስራ በምትማረው ትምህርት አልሰራ። እኔ መጥቼ እኔ ለፍቼ ተሽከርክሬ ስንት ቦታ በማመጣው ወሬ አንተ ቆሻሻ ልክስክስ ባለጌ ስድ ለእኔ እንደዚህ ከአንድ ሁለት ሴቶች እዚህ ጋር ታስቀምጣለህ። አረ በጣም የምትቀፍሰው ነህ። በስመ አብ ከአንተ አይጠበቅም። ከአንተ
ቆይ ምን አድርገህ ነው የምትይኝ?
ጭራሽ እንደዚህ ትለኛለህ። ጭራሽ እንደዚህ ትለኛለህ።
ማወቅ ያለብሽ ነገር ይኸውልሽ፣ ከበፊትም ጀምሮ ፈልጌ አይደለም አብሬሽ የነበርኩት።
እኔን
በቃ
እኮ
እንዴ ህይወት ህይወት ህይወት፣ ኧረ ተረጋጊ። ሂድ፣ ውሃ ይዘና ውሃ ይዘና ሂድ። ተረጋጋ። ህይወት ህይወት፣ እባክሽ ተረጋጊ። ህይወት አንተ እጅህን አንሳላት፣ እጅህን አንሳላት ወደዛው። ህይወት ተረጋጊ፣ እባክሽ ተረጋጊ። ህይወት ውሃ አምጡ፣ ውሃ አምጡ፣ ቶሎ በሉ። ህይወት ተረጋጊ። ህይወት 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 አምጣው።
እኛ በግ ብንሄድ ይሻላል።
እንዲህ ምን ሆና ነው?
ህይወት ተረጋጊ። ህይወት
በቃ እኛ መሄድ አለብን። በቃ
ስነ ስርዓት ይዘሽ ተቀመጪ፣ ተቀመጪ።
እንዴ ምን ልታደርገን ነው?
ደህና ናት? አልሞተችም?
ሂጂ ተቀመጪ፣ እዛ ተቀመጪ። ህይወት አይዞሽ፣ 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 ህይወት አይዞሽ፣ አይዞሽ ህይወት
እኛ እንሂድ። እኛ ለምን አትሸኘንም? አባቴ እኛን ባየችን ቁጥር የታመመች ነው ልጅቷ።
ስነ ስርዓት ይዘሽ ተቀመጪ።
ለእሷ የምታስብ እኛ መውጣት አለብን።
ነይ ተቀመጪ። ሂድ ተቀመጥ፣ አንተ ተቀመጥ እዛ። ህይወት ተረጋጊ። ደህና ነሽ? ደህና ነሽ? ተረጋጊ። እንደዚህ መሆን የለብሽም። ተረጋጊ።
ስሜ እንዳጠረው
ተረጋጊ። ህይወት ተረጋጊ።
ምንድን ነው የምትለው ያለው? ሲጀመር አልወድህም ምናምን ስትለው ነበር እንዴ?
ዝም በሉ በቃ ዝም በሉ ሁለታችሁ።
ሲጀመር አንተ
እኛ ዝም በሉ።
አንቺ አሁንም አልበረደልሽም እንዴ? አልበረደልሽም? አንቺ ደግሞ የእሷ ዕጣ ፋንታ ነው የሚደርስሽ። ሰማሽኝ አይደለ? ስነ ስርዓት ይዘሽ ተቀመጭ። ቀፋፊ ተናገሪ። ምን
እኔ አሁን ምን ነው ቀፋፊ?
ምን አይነት ምንድን ነው? ቆይ እኔ እኮ ምንም እኮ ያደረጋችሁት ነገር እኮ ምንም እኮ በቃ ከማስበው በላይ ነው የሆነብኝ። ምን አይነት ቀፋፊ ሴት ብትሆኚ ነው?
እንዴ ቀፋፊ በሆነ
እኔ ድምጻቸውን መስማት አልፈልግም። በቃ ይውጡልኝ፣ ከቤቴ ይውጡልኝ፣ አልፈልጋቸውም። በቃ ይውጡልኝ፣ ይውጡልኝ፣ በቃ ይውጡልኝ፣ ይውጡልኝ፣ ይውጡልኝ። አልፈልግም፣ አልፈልግም፣ አልፈልግም።
ውጪ የትም ያዝልኝ።
እንዴ ባሏን መሸከፍ መያዝ ያለባት እሷ ናት። ትዳሯ
አንተ ስሜ እንዳጠረው አንተም ይዘህ ውጣ፣ ውጣ፣ ከእነሱ ጋር አብረህ ውጣ። አልፈልግም። ማየት ባይኔ ራሱ ማየት ነው የማልፈልገው። አንተን
እሱን ማውራት አለብን። ህይወት ማውራት አለብን። ያደረገውን ነገር ለምን እንዳደረገው ማወቅ አለብን። እስካሁን
እኔ ማወቅም አልፈልግም። በቃ በቅቶኛል። እኔ ከእሱ ጋር እኔ ለዛ እንደዚህ የሚገባኝ ከሆነ አልፈልግም ለሱ።
አሁን ህግ ፊት ከመሄዳችን በፊት ስታደርገው የነበረውን ነገር ለምን እንዳደረግከው ትነግረኛለህ። ሰማኝ? ተናገር።
እያንዳንዱን ነገር አያችሁት እኮ አይደል? በቃ አሁን ህግ ምናምን ነገር
ማየቱን አይተነዋል። ለምንድን ነው ያደረግከው ነው ያልኩህ
በቃ እንነጋገርና እንስማማ
እኮ። ለምንድን ነው ያደረግከው?
ምንም ምክንያት የለኝም። በቃ በአጋጣሚ ከእነሱ ጋር ተዋወቅን። እኔም ክለብ ወጣ ነው።
አትጥራኝ፣ አልፈልግም።
እሷን ለመጉዳት አስቤ ያደረኩት ነገር የለም። በቃ
እና ያደረግከው ነገር እሷን ለመጥቀም ነው።
እሱን ብቻ እንድታቅ ነው።
እሷን ለመጥቀም ነው ወይ ይሄን ሁሉ ነገር ያደረግከው? በጣም ሴሰኛ ስለሆንክ ነው እንጂ ይሄን ሁሉ ነገር ስታደርግ የነበረው።
አጋጣሚ ነው በቃ እንደዚህ የተፈጠረው።
አጋጣሚ ነው እኮ ያጋለጠክ። ይሄ ሌሎቹ እኮ ማላውቃቸው አሉ። ይሄ እኮ ባይኔ ያየሁት ነው። ያላየሁትም እኮ ይኖራል።
እስቲ ማን አለ? ማን አለ? ሌላ ሰው አለ ከዚህ በፊት ተፈጥሮ ያውቃል?
አሁንም እኮ እያመንክ አይደለም እንዴ? ተፈጥሮ በምን አውቃለሁ? አሁን እኮ በቃ ለአንተ ያለኝ እምነት እኮ የለም። በቃ ጎሏል። ከየት ይመጣል ከዚህ በኋላ?
እሱ በጊዜ ሂደት
በቃ ታምሜያለሁ። ለባንተ ምክንያት ምንም ነገር በቃ ማሰብ አልፈልግም።
በጊዜ ሂደት የሚስተካከል ነገር እኮ ነው። ሂዊ ተረጋጊና እንነጋገር። አሁን ሌላ እንትን ውስጥ መግባት የለብንም። በቃ
ህይወት አዳምጪኝ። ሆነ ከዚህ በኋላ የአንቺን ውሳኔ ነው የምንጠብቀው። ምን እንዲሆን ነው የምትፈልጊው የሚለውን ነገር ንገሪኝ። እሱን ወደ መሄድ ወዳለበት ቦታ እኛ ይዘነው የምንሄድ ይሆናል። አንቺ ግን ምን እንዲሆን እንደምትፈልጊ ብቻ ንገሪኝ።
እኔ ምንም እንዲሆን እንድታስሩትም ምንም እንድታደርጉት አልፈልግም። በጣም ስለምወደው ግን ከኔ ጋር መኖር አይችልም ከዚህ በኋላ አብሬው መቀጠል አልፈልግም። ልጄንም ለብቻ ያሳድገዋለሁ። ችግር የለውም።
ሂዊ ይሄን ሁላ ጊዜ መጥተን ይሄን ሁላ ጊዜ አሳልፈን
አይ በቃ በቃ አንተ ለእኔ የሚገባኝ ይሄ ከሆነ በቃ እኔ ምንም ባታወራ ደስ ይለኛል።
ከ class ጀምሮ ስንት ነገር መተን ስንት ነገር
ባልሰማ ድምጽ ማስማት ረስተከዋል እኮ እስካሁን እኮ ስትጨቃጨቅ የነበረው ስለሌላ ነገር ነው።
ተላልፈን
እሱን ሁሉ ረስተከዋል። በቃ በቃ ተው።
ታይ ስሜት ንዴትም ያልፋል። እስከ ዛሬ ድረስ መተን እንዴት እንደዚህ አይነት ውሳኔ ትወስኛለሽ?
ተውከው እኮ እኔ ነኝ እኮ እስከ ዛሬ የምወድህ የኖርኩትም እኔ ላንተ ነው እየኖርኩ ያለሁትም እኔ ቤተሰቦችን እያያቸው አይደለም።
ምኑን ነው የምተወው? ከይቅርታ በላይ የሆነ ነገር አለ?
ይሳካል ይሳካል። እኔ አንተ ይቅርታ አልፈልግም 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 አልፈልግም። ያንተ ይቅርታን አልፈልግም። እዛው እኔ አልፈልግም።
ውጣ። አንተን ህግ ነው የሚጠይቅ። ተረጋጊ ህይወት፣ ተረጋጊ። ይገባኛል፣ ያለሽበት ሁኔታ ይገባኛል። የተፈጠረው ነገር በጣም የሚያሳዝን ነገር ነው። ግን ያው በቃ ሆድሽ ውስጥ ያለውም ቅሪት እንግዲህ ከዚህ በኋላ ማድረግ ያለብሽን ነገር የምታውቂው አንቺ ነሽ። ይህን ይህን አድርጊ ማለት አልችልም። ግን ተረጋግተሽ በቃ ከዚህ በኋላ ሰላማዊ ህይወት ነው መምራት ያለብሽ። ወጣት ነሽ ገና ብዙ ነገር ይጠብቅሻልና ተረጋጊ። በቃ ያለው ነገር ይገባኛል። ግን እኛ መሄድ እስካለብን ጫፍ ሄደን አብረንሽ ከጎንሽ ሆነን ማድረግ ያለብንን ነገር ሁሉ የምናደርግ ይሆናል። ተረጋጊ እሺ ህይወት።
እሺ ለእኔ የሚገባኝ እሺ።
ያው እንግዲህ ውድ ቤተሰቦቼ እንዳያችሁት ነበረ። በጣም የሚያሳዝን ብዙ ነገር ተፈጥሯል። ህይወትም ትንሽ መረጋጋት ከብዷት ነበረ። አሁን እንግዲህ ከዚህ በኋላ ያለውን ነገር ያየችው ነገር ነውና ከዚህ በኋላ የሚሆነውን ነገር እሷ የምትወስን ይሆናል። እኛም ከጎኗ ሆነን ግን ማገዝ ባለብን ነገር ሁሉ የምናግዛት ይሆናል። ቪዲዮውን ከመጀመሪያው ጀምሮ አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ጊዜ። ሰላም ሰላም ውድ ቤተሰቦቼ እንደምን አላችሁ? የባለፈውን የህይወትን ታሪክ እንደምታስታውሱት ነበረ። እኛም እንግዲህ ከዛ በኋላ መጥፋት ስላልፈለግን ከ15 ቀን በኋላ እንግዲህ በቤቷ ተገኝተን ነው ያለነው። ህይወትም እንግዲህ በጥሩ ሁኔታ ላይ እንደምትገኝ ማየት እየቻልኩ ነውና ህይወት በጣም ደስ ብሎኛል እንደዚህ አይነት ሁኔታ ላይ ሆነሽ በማየቴ።
አመሰግናለሁ በጣም።
እንደው ያው ከዛ በኋላም መጥፋት ስላልፈለግኩኝ ነገሮች እንዴት ሆኑልሽ ለማለትም አንዳንድ ስራዎች በጣም በዝተውብኝ ስለነበረ ነው እየተመላለስኩ መጠየቅ ያልቻልኩትና እንደው እንዴት ነው ከዛ በኋላ ምን አዲስ ነገር አለ? ምንስ ተፈጠረ?
አይ ችግር የለውም፣ ስራ ስላለ እንደማትመላለስም እዛ ሆነ እየጠየከኝ ስለሆነ አመሰግናለሁ። ከዛ በኋላ ምን መሰለክ፣ ያው በህግ እንደማልጠይቀው ነግሬሃለሁ በዛ በሰዓቱ። ስለዛ ከኔ ጋር ከሄደ ያው 15 ቀን ነው መጥቶ የማያውቅም። ለቤተሰቦች ማሳወቅ ያለው እንደማይመጣ ከእሱ ጋር መኖር እንደማልፈልግ ልጄን ያው በብቻው አሳድገዋለሁ ብዬ አስቤያለሁ። እንግዲህ ከፈጣሪ ጋር።
አዎ በጣም ጥሩ ውሳኔ ነው የወሰንሽው። ያው እንግዲህ ከዚህ የተለየ ውሳኔ እንዳትወስኝ በጣም ፈርቼ ነበረ፣ ግን የወሰንሽው ውሳኔ በጣም ብስለት የተሞላበት ነው እና በጣም ደስ ብሎኛል እኔ እንደዚህ ሆነሽ በማየቴ። እንደው ከዛ በኋላ ግን እሱ አይደውልልሽም ይቅርታ አድርጊልኝ የማለት ነገርስ የለም?
አይ በሰዓቱ እያለኝ ነበረ፣ ግን እኔ በቃ ደከመኝ ማለት አልፈለኩም። አንዴ ጎዳኝ፣ ይሄን አላምነውም። አንዴ መጠራጠር ከጀመርኩ በኋላ ስለማላምነው አልፈለኩም እና እሱም ባለበት ይቅና እኔም ባለሁበት እኖራለሁ ብዬ እሱን ነው የወሰንኩት።
ስለዚህ ከዛ በኋላ
አዎ ከዛ መጥቶ የማያውቅ አይቼውም አላውቅም፣ ታይተንም አናውቅም። ሲጀምር ማየትም አይፈልግም እሱ እኔን እኔም ማየትም አልፈልግ። ያው ሁሉም family ም ቤተሰቦችም ስላወቁ ሁሉም ነገር ስለነገርኩኝ በቃ ተቋርጧል። በዛ ሰዓቱ በቃ አሁን ላይ የተቋረጠ ህይወት ነው ያለው።
እንደው ቤተሰብ ሲሰማ ይሄንን ነገር ምን አለ? የአንቺን ቤተሰብ የእሱን ቤተሰቦች ይሄን ነገር ሲሰሙ ምን አሉ?
አዘኑ። ያው ቤተሰብ ያው እኛ ደግሞ የተጋባ ነው በቤተ ክርስቲያን ነው እንደምታውቀው። በቤተ ክርስቲያን ማለት ከባድ ነው። እንደዚህ እንደ normal ኡ አይደለም። ያው ከባድ ነው፣ አይጠበቅም። እንደዚህ አይነት ነገር ያደርጋል ብሎ አልጠበቁም። እኔ የት እንደምውል ምን እንደምውል ያውቃሉ።
ሁሉን ነገር ስለሚያውቁ፣ እንዴት እንደሚኖርም ያውቃሉ። እኔ ጋ ምን አይነት ስሜትም ለእሱ እንዳለኝ ስለሚያውቁ ቤተሰብ ትንሽ አዝኗል፣ ተቆጥቷል። በእኔም በሱም በኩል ያለው ያው ደግሞ ከዚህ እኔ ውሳኔ ወሰንኩኝ። ምክንያቱም በጣም ብዙ አስወርጃቸው ያለኝ ሰዓት አለ። ልጁን የእሱ ልጆች ደስ ይለዋል ብዬ በነገርኩት ሰዓት ነግሬሃለሁ፣ ያው አስወርጂ ምናምን የሚል ቃላት ስለሚወጣው ካፉ እንደዚህ አይነት አባት ደግሞ የልጅ አባት ሆኖ አብሮ እንዲኖር አልፈልግም። ያ እኔ ራሴ ማሳደግ እችላለሁ፣ አውቃለሁ። ምክንያቱም የራሴ ነገር አለኝ። እኔ እሱ ጋር ብዬ አይደለም ማለት ብሩን አይቼ ወይም እሱን ፈልጌው ነው እንጂ ብሩን አይቼው ወይም መልኩን አይቼው አይደለም የተጠጋሁት። እሱ የእሱነቱ ማርኮኝ ነው አብሮ የነበርኩት። ስለዛ እኔ አሁንም ራሴ መሆን ስለሚያቅት ስለምችል ስለምወደው ያው እጎዳለሁ፣ ተጎድቻለሁም። 15 ቀን ብቻዬን ምን ያክል ስሜት እየተሰማኝና እንዴት እንዳሳለፍኩኝ እኔ ነው የማውቀው። ግን ያው አሁን ላይ በቃ እግዚአብሔር ይመስገን ከፈጣሪ ጋርም እጽናናለሁ።
አዎ እንግዲህ ያው መጽናናት ነው ያለብሽ። አንደኛ ወጣት ነሽ፣ ብዙ ነገር ወደፊት ይጠብቅሻል። የተፈጠረውን ነገር በጊዜ ማወቅሽ አንድ ነገር ነው ብዬ አስባለሁ እና ከተፈጠረው ነገር ራስሽን አገግመሽ ካለብሽ ችግር ወጥተሽ እንግዲህ አሁን ወደ ስራ ተመልሰሽ ነው ያለሽው እና ይሄን ነገር በማየቴ እኔም በጣም ከልቤ ደስተኛ ነኝ እና እንደው ከዚህ በኋላ ምንድን ነው የሚመስለው ህይወትሽ፣ ወደፊትስ ምን አስበሻል የሚለውንም ንገሪኝ እስቲ።
ከዚህ በኋላ ህይወቴ ምን ይመስላል ፈጣሪ ነው የሚያውቀው፣ እንዴት እንደሆነ አላውቅም። ግን ያው ስራዬን እሰራለሁ፣ በአግባቡ ኑሮ ይኖራለሁ። የራስ እግዚአብሔር ይመስገን የራሴ ነገር አለኝ፣ የሚያሳስበኝ ነገር የለም። የራሴ ውዬበት የምገባው ስራም አለኝ። በቃ እሱ ስራዬን እየሰራው ከፈጣሪ ጋር መኖር ነው። ከዚህ በኋላ ሌላ ነገር ምንም አላሰብኩም። እንግዲህ ያው ልጄንም እኔ ነኝ ከዚህ በኋላ ኃላፊነቱ የልጄም ኃላፊነት ከማርገዙ ከ9 ወር ጀምሮ እስከ መውለዱ የራሴ ኃላፊነት ነው የሚሆነው። ስለዛ በርደኑን ራሴ እና ከቤተሰቦቼ ጋር አብሬ ለማሳለፍ ነው ለመኖር ነው የምፈልገው።
መልካም፣ በጣም ደስ ይላል ህይወት። በድጋሚ እንደዚህ ሆነሽ ስላየሁሽ በጣም ደስ ብሎኛል።
እሺ፣ እኔም በጣም ነው የማመሰግነው።
እንደው በስተመጨረሻ ማለት የምትፈልጊው ነገር ካለ እድሉ ልስጥሽ።
በስተመጨረሻ ማለት የምፈልገው ለእናንተ ሚዲያ ይሄንን ሁሉ ያላወቅኩትን ሁሉ ስላወጣችሁልኝ በጣም ነው የማመሰግነው። ያው በጣም ስለምወደው አስወርጁ በሚለኝ ሰዓትም ላስወርደው እችል ነበረ። ከህፃናት ህይወት ከማትረፍ ህይወት ማትረፍ ነው። ከዚህ ሁሉ ስላወጣችሁኝ ህይወት ከማጥፋትም ስላዳናችሁኝ በጣም ነው የማመሰግነው እናንተንም። እሱም ባለበት ይቅናው። ያው ስለምወደው መልካም ነገር ነው የምመኝለት። አሁንም ሁሌም ይቅናው፣ ይሳካላት ሁሉ ነገር። በዛ ላይ ደግሞ እስከዛሬ ላስቀየምኩ ላረኩህ ነገር በሙሉ ይቅርታ ለሱ ምለው፣ ግን ከዚህ በኋላ በምንም መልኩ እኔ ላገኝህም ላይህም እንደማልፈልግ እነግርሃለሁ።
በጣም ይገርማል። ያው እንግዲህ ህይወት እኔ እንደማስበው ከሆነ እሱ በዚህ ምድር ላይ በጣም የሚወደውን ሰው ነው ያጣው። አንቺ ግን እንደው በዚህ ምድር ላይ ችግር የሆነብሽን ሰው ነው ያጣሽው እና እንግዲህ ራስሽን አጽናንተሽ ጥሩ ሁኔታ ላይ እንደምትገኝ እያየሁኝ ነው። ወደፊትም ደግሞ ከዚህ የተሻለ ነገር እንዲያጋጥምሽ በእኔ በኩል ምኞቴ ነው።
በጣም ነው የማመሰግነው።
ያው እንግዲህ ውድ ቤተሰቦቼ እንዳያችሁት ነበረ። ህይወት እንግዲህ ከዛ ሁሉ ነገር ወጥታ ተጽናንታ ጥሩ ደረጃ ላይ ነው አሁን የምትገኘው እና እኔም ይሄን በማየቴ በጣም ደስ ብሎኛል። እናንተም ደግሞ ይህን ታሪክ እየተከታተላችሁ እስቲ እንዴት ነው ምናምን እያላችሁ ስትጠይቁኝ ስለነበረ በጣም ከልብ አመሰግናለሁ። አብራችሁን ስለነበራችሁ አመሰግናለሁ። መልካም ጊዜ።